የዚች ፓስፖርት ዋጋ ከቀን ወደ ቀን ወደ ላይ እየወጣ ይገኛል ማለት ነው። በአሁን ሰዓት ዋጋ ዝርዝር ወጥቷል። ይሄ ዋጋ ዝርዝር እርግጥ ነው የሚያስደነግጣችሁም ትኖራላችሁ፣ ከዚህም በላይ እየከፈላችሁ የምታወጡ ትኖራላችሁ። ለማንኛውም ሙሉ ዝርዝሩን ዛሬ ይዤላችሁ መጥቻለሁ። በርካቶችን ግን አስደንግጧል። ምክንያቱም ከዚህ በፊት እንግዲህ ፓስፖርት ስናወጣ ከ2000 ከ3000 የበለጠ ከፍለን አናውቅም። አሁን ላይ ደግሞ የወጣው ዋጋ ዝርዝር እጅግ በጣም አስደንጋጭ ነው ማለት ነው። ምን ይመስላል የሚለውን በቅደም ተከተል ይዤላችሁ መጥቻለሁ። የጠፋበት፣ የተበላሸበት፣ አዲስ ለማውጣት ለማሳደስ የሚለው ሙሉ ዝርዝር ዋጋውን እንግዲህ ይፋ አድርገዋል ማለት ነው። እንደሚከተለው አቅርብላችኋለሁ። እንግዲህ መደበኛ ፓስፖርት 5000 ነው ማለት ነው። በሁለት ቀን ደግሞ 25,000፣ በአምስተኛ ቀን እንደዚሁ በአስቸኳይ 20,000 ነው ማለት ነው። እንደዚሁም እድሳት የሚፈልግ መደበኛ 5000፣ ያው እንግዲህ 5000 6 ወር 7 ወር ጠብቃችሁ ነው። በሁለተኛው ቀን 25,000፣ በአምስተኛው ቀን እንደዚሁ 20,000 ነው ማለት ነው። ለእድሳትም የፓስፖርት ቀጽ ያኔ ፓስፖርት አገልግሎቱ ያለቀበት መደበኛ 5000፣ በሁለት ቀን 25,000፣ በአምስተኛው ቀን እንደዚሁ 20,000 ነው። እድሳትና እርማት የሚያስፈልጋቸው ማለትም የስም ስህተት ምናምን ያለበት እድሳት የሚያስፈልገው በመጀመሪያው ቀን በ normal ኡ ማለት ነው 12,500፣ በሁለተኛ ቀን እንዲደርስ ደግሞ 32,500፣ በአምስተኛ ቀኑ 27,500 ነው ማለት ነው። ፓስፖርቱ ቀን ያለው እና ፓስፖርታቸው የተበላሸ በመጀመሪያው ቀን በመደበኛው ቀን ማለት ነው በ6 ወር ምናምን የሚደርሰው 13,000፣ በሁለተኛው ቀን 33,000፣ በአምስተኛው ቀን ደግሞ 28,000 ብር ሆኗል ማለት ነው። ፓስፖርታቸው ቀን እያለው ፓስፖርታቸው የተበላሸ እርማት የሚፈልጉ በመደበኛው ቀን 20,500፣ በሁለተኛው ቀን 40,500፣ በአምስተኛው ቀን 35,500። የጠፋ ፓስፖርት በመደበኛው ቀጠሮ 13,000፣ በሁለተኛ ቀን 33,000፣ በሶስተኛ ቀን 28,000 ሆኗል ማለት ነው። ሌላው የጠፋ ፓስፖርት እርማት የሚያስፈልገው በመደበኛው ቀን 20,500፣ በሁለተኛ ቀን 40,500፣ በአምስተኛ ቀን 35,500 ሆኗል ማለት ነው። እውነት ለመነጋገር የፓስፖርት ነገር እጅግ በጣም የሚገርም ነው። አስቡት እንግዲህ በዚህ ሰዓት ምንም ብር የሌለው ሰው ፓስፖርት አውጥቶ መሰደድ በጣም ይከብዳል ብዬ ነው የማስበው እንደኔ ማለት ነው። ምክንያቱም አሁን ሀገራችን ላይ ወጫችሁና ገቢያችሁ ራሱ የሚመጣጠን አይደለም እና ይሄ ነገር ህገወጥ የበለጠ እንዲስፋፋ ማለትም እንግዲህ ሰው ሰርቼ ቀስ ብዬ አወጣለሁ በሚል በባህር እንዲሰደዱ ያደርጋል ብዬ ነው የማስበው። እንደዚሁም ደግሞ የአየር ትኬት በዚህ ሁኔታ በጣም እየጨመረ ነው። ዱባይ እንግዲህ የባለፈው ወር ላይ 78,000 ብር ነበር ደርሶ መልስ። በአሁን ሰዓት እግዚአብሔር ይመስገን በጣም ብዙ ሰዎች ተጽዕኖ ፈጥረው ወደ 50,000 ቀንሷል። ሳውዲ አረቢያም እንግዲህ በተመሳሳይ ደርሶ መልስ 43,000 ሆኖ ነበር። በአሁን ሰዓት ግን ደርሶ መልስ 33,000 ሆኗል ማለት ነው። እግዚአብሔር ይመስገን በጣም ደስ ይላል። ማለት የሀገራችን እኛ የምንወደው በአፍሪካ ዘንድ ኩራት የሆነው አየር መንገዳችን እንደዚህ የህዝቡን ምሬት እንደዚህ ማወቃቸው በጣም ደስ ይላል። ምክንያቱም ሁሉም ነገር ከዶላር ጋር እየተያያዘ ነው እየጨመረ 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 ያለው ማለት ነው። አብዛኛው ኢትዮጵያ ውስጥ ያለው ዶላር ተጠቃሚ አይደለም እና በጥቁር ገበያ ዶላር በጨመረ ቁጥር የባንኩ ይጨምራል ይባላል። ከዛም በኋላ ነገሮች ሁሉ እየተወደዱ ያሉት አሁን የጥቁር ገበያ መዘዝ ነው እና ይሄ ነገር አሁንም ቢሆን የበለጠ ቢሰራበት በጣም ደስ ይላል። የትኬት ዋጋ በተለይ በጣም በጣም በቃ over እየጨመረ ነው ያለውና መቀነስ አለበት ብዬ ነው የማስበው። ከዚህም በላይ በተለይ ነጋዴዎቻችን የፈለጉት ቦታ ሄደው እቃ ገዝተው ካልመጡ እኛ ሀገር የእቃ ችግር ይኖራል ብዬ ነው የማስበው። የተለያዩ ነገሮች፣ መድኃኒቶች፣ ሁሉም ነገር የሚኖረው በነጋዴዎቻችን ነው። ነጋዴዎቻችን ደግሞ እንዲህ እየተወደደባቸው ቀረጥ እየተወደደባቸው ስራቸውን ካቆሙ ጉዳቱ ለእኛው ነውና የሚመለከተው አካል ይሄንን ነገር ትኩረት አድርጎ ቢሰራበት እኔ በግሌ በጣም ነው ደስ የሚለኝ። በተለይ በአየር መንገድ ውስጥ በጉምሩክ በምናምን ያለው ነገር በጣም ብቻ የሚያሳዝን ነገር ነው። በተለይ ጉምሩክ ውስጥ ደግሞ እጅግ በጣም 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 ነው የሚያስመርረው። ስልክ ይዛችሁ ብትሄዱ፣ ላፕቶፕ፣ ቴሌቪዥን ይዛችሁ ብትሄዱ በቃ እዚያ ኢትዮጵያ ውስጥ በሚገዛው ዋጋ ነው ቀረጥ የምትከፍሉት እና በጣም የሚያስመርረው በቃ የሌላ ሀገር ዜጋ እንደሆናችሁ ያክል የሚሰማችሁ በጣም መንገላታት አለ። ለእቃችሁ ትኩረት አይሰጡም። በጣም ማለት ይሰበራል፣ ይሰባብሩታል፣ እንዴት እንደሚያደርጉት እና የእጅ ነገር ካልሰጣችሁ በጣም ከባድ እንደሆነ በጣም ብዙ ሰዎች ሲያማርሩ ሰምቻለሁኝ። እንግዲህ እነ ልጅ ቢኒን ጨምሮ ካሜራ ይዘው ገብተው የተነጠቁ በጣም ብዙ ናቸው እና ይሄ ነገር እኔ እንጃ በጣም ያሳስባል። የሌሎቹ ሀገር ሰዎች አንገታቸው ላይ ይዘው ሲገቡ እኛ ደግሞ ተደብቀን ወሻሽቀን እንኳን አያልፍልንም እና በጣም ብቻ ብዙ የሚያሳዝኑ ነገሮች አሉና እኛም እስቲ አንድ ቀን ፈጣሪ እንደ ሰው የምንኖርበትን ዘመን ያምጣልን እንጂ አሁን ያለንበት ሁኔታ እጅግ በጣም ነው የሚያሳዝነውና ትኩረት ለሚገባው ትኩረት ብንሰጥ፣ ቅድሚያ የራሱን ነገር ያልወደደ ሰው ሌላውን ቢወድ ይሄ ፍቅር ነው ብዬ አላስብም። እና ፍቅር ከቤት ይጀምራል፣ ከቤት ይጀምራል። ወገኖቻችንን እንውደድ። የእኛ ሀገር ዜጎች እኛ አበሾች እኮ በየሄድንበት ያለው ነገር እጅግ በጣም ነው የሚያሳዝነው። ይሄ ሁሉ ነገር ምንድን ነው? እርስ በራሳችን ስለማንከባበር ስለማንዋደድ ነውና እኛ ራሳችን ብንዋደድ ራሳችንን ማስከበር እንችላለን ብዬ አስባለሁኝ። ለማንኛውም ቤተሰቦች የዛሬ ይዤላችሁ የመጣሁት መረጃ ይህንን ይመስላል ማለት ነው። የፓስፖርት ዋጋ ዝርዝር እንግዲህ አዲስ የወጣ ነው፣ ተሻሽሎ ወጣ የተባለው ነው ማለት ነው። ደስ ይላል። ለማንኛውም ያው ማለት በኦንላይን ከምናሳድሰው አንጻር ቦታው ላይ ደግሞ የተሻለ ነው። ለማንኛውም ፓስፖርታችሁን በጥንቃቄ የያዙ። ፓስፖርት ቀላል ነገር አይደለም ማለት ነው። በጣም ከባድ እየሆነ ነው ሀገራችን ላይ። ይሄንን ተባለ እንጂ አሁን ፓስፖርት በአካል ሄዳችሁ ላውጣ ብትሉ ይሄ 25,000 መደበኛ የተባለው 25,000 ከፍላችሁ ማውጣት አትችሉም። የእጅ ምናምን የሚባል ነገር አለ። ብዙ ብዙ እንዳለ በውስጥ እናውቃለን። በርካታ ሰዎች የሚያወሩት ብዙ ነገር አለና ይሄ ደግሞ እውነት ነው። አገራችን ላይ አሁን ላይ የሆነ ነገር ሰጠት ካላረጋችሁ በስተቀረ እንደዚህ ጋር አትገለገሉም እና በጣም ከባድ ነው። ሌላው ነገር እንግዲህ ከሰሞኑ የተሰማው አሳዛኝ ዜና ምንድን ነው? አንዲት እህታችን በኦንላይን ፍቅር ትጀምራለች። ልክ በተዋወቁ በ6 ወራቸው እሱም ብላ ትገባለች ሀገሯ ማለት ነው። ከሀገር እንደገባች እንግዲህ ይገላትና የያዘችውን ንብረት በሙሉ ይዞ ይሰወራል። በስተመጨረሻ እንግዲህ አከራዮቹ ቤቱ ሲሸት ቤቱን ከፍተው እንዲከፈት አድርገው ከፍተው ሲገቡ ልጅቷ ውስጥ መሆኗ ተገኘ ማለት ነው። እንግዲህ ልጅቷ ሀገሯ ስትገባ ለቤተሰብ እንኳን አልተናገረችም። በሱ ፍቅር አብዳ ለሱም ብላ እሱም ብላ ስራዋን ጥላ የገባችው ለሱ ነው፣ ምንም ለማታውቀው ወንድ ማለት ነው። እና ግን እሱ ህይወቷን እንደዚህ ነጥቆ ገንዘቧን ይዞ ተሰውሮ ቢሆንም በፖሊስ ቁጥጥር ስር ውሏል። ወሬውን አጠረስ አደረግላችሁ። ግን ቤተሰቦች እስከ መቼ ነው ወንድ ልጅ በኦንላይን አውቃችሁ የምትሄዱት? ያውም ቤተሰብ ሳያውቅ ያውም በ6 ወር። አረ በጣም ነው የሚገርመው በእውነት ልብ ግዙ፣ ልብ ግዙ። በእውነት በጣም ነው የምታሳዝነው እህታችን፣ በጣም ያሳፍራል። እንዴት ነው ቤተሰብ ሳይተዋወቅ እንደዚህ ወንድ ጋር ጠጥ ብለሽ? ሀገራችን ክብር እኮ አለን፣ ወግ ማዕረግ እኮ የሚባል ነገር አለን እኮ እኛ ማለት ነው። ሴት ልጅ እኮ ክብር እኮ ናት። በክብር ነው መወሰድ ያለባት እንጂ ተደብቆ ከቤተሰብ ተወሽቆ ምናምን የሚደረግ ነገር በመሰረቱ በጣም ነው የሚያስጠላኝ፣ አልወድም። ነጻነት ስለምወድ ሁሉም ነገር ነጻ የሆነ ህይወት ነው የምወደው እና እንደዚህ እንደዚህ የምታደርጉ ሰዎች ተጠንቀቁ። ቢሆንም ባይሆንም ቤተሰብ ሲያውቀው የተሻለ ነውና ሲጀመር በኦንላይን እውነተኛ ፍቅር የለም። ብርና ብር ሌቦች ናቸው። ሁሉም ፌስቡክ ላይ ቁጭ ብለው ስራቸው ይኸው ነውና በትርፍ ጊዜያቸው አንድ ካፌ ውስጥ ገብተው ነው ኢንተርኔት እንኳን የሚሞሉት ነገር የላቸውም። ከዚያ ወጥተው የሚያወሩት ማለት ነው። እና ተጠንቀቁ፣ ተጠንቀቁ። ይቺ ልጅ እንደዚህ ሆናለች። በእናንተም እንዳይደርስ ጥንቃቄ አድርጉላችኋለሁ።